የሀይሚና የብሩኬ መጥፋት እጅግ በጣም ያስጨነቀ ብዙዎች አሉ ማለት ነው። እንዲሁም ዛሬ ማርክና ሄሎ አንድ ላይ የመጡ መስሎኝ faint ያሰራኝ ፎቶ አለ። እሱም እንግዲህ የምትመለከቱት ይሆናል። ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናል ቤተሰቦች ሰላማችሁ ይብዛልኝ። ከወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። ቅንነት ለራስ ነው። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ክርስቲያን ወገኖቼ፣ ቤተሰቦቼ፣ አድናቂዎቼ፣ የምታበረታቱኝ ደጋፊዎቼ አመሰግናለሁ እያልኩኝ ዛሬ እንግዲህ የመጣሁበት ሀሳብ ብዙዎችን ያስጨነቀ የሀይሚና የብሩኬ መጥፋት ብዙዎችን በቃ even እንኳን ትናንትና short video በለቀቀችው ነገር ላይ እሱን ፖስቼ አጋጣሚ የታለ ሙሉ ብሎ በጣም ብዙዎቹ ሲፈልጉት ሲከተሉት ሲጨነቁ ነበረ። በተለይ ቅመሞችዬ በጣም በቃ ሀይሚ ሙሉ የታለ፣ ሙሉ የታለ፣ ሙሉ ቪዲዮውን የታለ፣ በጣም በቃ ብዙዎቹ ሲፈልጉት ነበረ። ነገር ግን ሙሉ ቪዲዮ አይደለም የተሰራ፣ short video ነው። ከጓደኛ ጋር እየሰራችው መኖር ደህንነቷ ደህና ናት። ሀይሚ ደህና ናት። ያኔ በቃ አልተመቻቸውም ለመስራት ማለት ነው። በዓለም ነው አንዳንድ ነገርም አለ አልተመቻቻላትም እንጂ ደህና ናት። እና አትጨነቁ እህቶቼ፣ አትጨነቁ። የምትሳደቡት ደግሞ አንድ ነገር ልንገራችሁ፣ ከስድብ ይልቅ የሆነ ልበ ቅርጽ የሆነ ነገር ሰጥታችሁ ውጡ ማርያምን። ምክንያቱም ከስድብ ምንም አይገኝም። እኔ ሁላ ሰዓት ወስዳችሁ የስድብ ቃላቶችን ከምጽፉ ከዛ ያን ሰው ከስህተት የሚመልስ ቃል አንድ ቃል ብትጽፉ እጅግ በጣም ጥሩ ነው። እንደየሃይማኖታችሁ ከፈጣሪ ዘንድም ከሰው ዘንድም ፍቅር አለው። መልካም ቃል ማለት ነው። ምንንም መግዛት ይችላል። ፍቅር ማሸነፍ ይችላል። እና ፍቅር የሆነ ቃላቶችን ተጠቀሙ። ስድብ ምንም አይጠቅምም። እውነት ሁላችንም እውነታው እናውቃለን። ስለዚህ አትሳደቡ ማለት ነው። እኔ ተሰምቶኝ አይደለም ስድባችሁ። ምክንያቱም አንድ ሰው ባለማወቅ የሚያደርገውን ነገር ምንም እንደምንም አይታችሁ ነው የምታልፉት እንጂ ቂም አትይዙበትም። እና እኔ ስላላወቃችሁ ስላልተረዳችሁት ነው ብዬ ነው የማልፉ። ሲጀመር ራሱ የሚነበበኝ ራሱ አይመስለኝም ማለት ነው። ግን ይሄን ያልኩትኝ ያን ያህል ተሳዳቢ በዝቶ አይደለም። ቤቴ ውስጥ እውነት ጨዋዎች ናቸው። አመሰግናለሁ። በሁሉም social media ላይ ያን ያህል በዝቶ አይደለም። አንዳንድ ግን አጋጣሚ እንትን ስሉ የሚገቡት ልጆች አሉ። እዛ ሌላ ቦታ ለምዶ መጥቶ እዚህ የሚሳደቡት ማለት ነው። ስድብ የሰይጣን ነው። ስድብ ምንም ምንም አይሰራም። ከሰው ልጅ ሲጀመር ሲፈጥረ ለስድብ ባንፈጠር በቃ ንጹህ የሆነ ፍቅር ብቻ የምንዘራ ሰዎች ብንሆን፣ ምክንያቱም ዛሬ እዚህ comment ላይ የለመድነው ትዳራችን ላይ፣ እህቶቻችን ላይ፣ ልጆቻችን ላይ እንጠቀመዋለን ይህን ስድብ ማለት ነው። እና አይጠቅማችሁም ለራሳችሁ ራሱ። እና ሀይሚና ቡራ እንግዲህ የጠፉበት የራሳችሁ ምክንያት አላቸው። ነገር ግን አትጨነቁ፣ ደህንነታችሁ የታወቀ ነው። በእርግጥ እኔ ራሱ በጣም ነው የናፈቁኝ፣ ቢወጡ ቢመጡ በቪዲዮ ብዬ ተመኘው አብሮ ማለት ነው። እውነቴ ነው። አብሮ ሲሆኑ ደስ ይላል በጣም። በቃ ቪዲዮችሁ ራሱ ያጓጓል። በቃ በጭቅጭቅ ያለቀ ቪዲዮ ራሱ በጣም ነው ደስ የሚለው፣ ይመቻል፣ ይመስጣል። በቃ ስታዩት ማለት ሀይሚና ሩታ ማለት ነው። ሀይሚና ሩታን አልኩኝ፣ ሀይሚና ብሩኬ። እና ሩታ ደግሞ ዛሬ ጉራጌ መስላ ብቅ ብላለች። ሩታ እንግዲህ እንደምታውቁት የሸገር ልጅ ናት። ጉራጌ መስላ መጣለች። ግን ቆንጆ ነው፣ ያምራል። ልብሱ በጣም አምሮባታል ውቢቷ። ብዙዎቹ ደግሞ አልወደዱላትም፣ ብዙዎቹ ደግሞ ወደውላታል። እንግዲህ ሁሉም ሰው እንዳመለካከቱ ነው ቤተሰብ። ሄሉ ደግሞ በሌላ ሰው ከሌላ ሰው ጋር መጣች። ግን ማርክ ነው የመሰለኝ ቤተሰብ፣ ማርክ መስሎኝ ድንግጥ ነው ያልኩኝ እኔ። በጣም የሚያስደነግጥኝ ፎቶ ነው። እንደዚህ አጋጣሚ ስታዩት በርቀት እንዴት ሳታቀርቡ ስልኬን እንዴት እንትን እለዋለሁ፣ ማርክ ታረቁ እንዴ ብዬ በቃ የመስቀል surprise ነው ብዬ faint በቃ እኔ በቃ ምን ልበላችሁ፣ ወይኔ ውሃ ነው የሆንኩላችሁ። ግን አይደለም፣ እንደው ገልበጥ ገልበጥ አድርጌ ሳየው አይደለም፣ አዘንኩኝ። እንደዚህ ልቤ ተሰብሮ አያውቅም። ስማ ድንግጥ ነው ያልኩላችሁ። ክውል በልላችሁ እና ማርክ አይደለም ሄሉ አምሮባታል። የእውነት ጉራጌ ጉራጌ ዋይ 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 እንዴት እንደምታምር የእውነት እንዴት እንደምታምር ሄሉ ታምራለች በጣም። ምን ያደርጋል ይሁን፣ ለበጎ ነው፣ ለመልካም ነው። ለማንኛውም ቤተሰቦችዬ እጅግ በጣም ተውባለች የኔ ቅመም። እንደው ፈጣሪ መልካም ሁሉ እመኝልሻለሁ። እውነት ወደ ህይወትሽ መልካም ነገሮች ሁሉ እንደመጡ እመኛለሁ ሄሉዬ።
ሩታዬም እንግዲህ የኔ ቆንጆ መልካም ምኞቷን ተመኝታልናለች። የአመት ኑርልን የኔ ቅመም የኛ ንግስት ሩታችን። ሀይሚ ደግሞ የሚዲያው ድምቀት የሆነችው ሞዴሊስታችን ሰሞኑን እጅግ በጣም ውበቱ ጨምራ የመጣችው ንግስት ከዓይን ያወጣሽ ከምቀኛ ይጠብቅሽ፣ ከሸረኛ ይጠብቅሽ። አሜን በሉላት፣ አሜን በሉላት ቤተሰቦችዬ። እውነት በጣም ገና ልጅ ናት። በጣም እያደገች ያለች ልጅ ናት። ጊዜዋ ነው አሁን ማለት ነው። እየጨለለች ነው ሀይሚዬ። መጨለል ማለት እኮ በአንድ ነገር ብቻ እንዳትረዱት እሺ። በጣም በቃ ቆንጆ ሁኔታ ላይ ነው ያለችው። እንግዲህ ቡራን ይዘሽ ብትጨልይ እኔ ይመቸኛል። በነገራችን ላይ ቤተሰቦችዬ አትጨነቁ። ለማንኛውም ሀይሚ በቃ life እየቀጨች ነው፣ life ፏን እየቀጨች ነው። እንዳትጨነቁ፣ እንዲች ብላችሁ እንዳትጨነቁ። እግዚአብሔር ባለበት ይጠብቃት።